የማይከሰት ነገር እኮ በ5 ዓመት ውስጥ ታጭቆ ይህ በሰዎች ላይ ከፍተኛ የስነ ልቦና ጫና ይፈጥራል። አንዳንዱ ብሶባቸው ጫካ ይገባሉ። አንዳንዱ እንደኔ ዝም ይላል። አንዳንዱ ባለበት ያፈነዳዋል። እንደ ህዝብ ከፍተኛ የሆነ ጭንቀት ውስጥ እልቂቱ፣ መከራው፣ ፍጥነቱ ደግሞ የቀውሱ ፍጥነት መደራረቡ በጣም ከባድ ነው። በዛ ሀገር ፖለቲካ ውስጥ ያለን ሰዎች በዚህ affected አልሆንም፣ ጫና አላረገብኝም፣ አይምሮዬን አልነካም የሚል ሰው ካለ ተሳስቷል። ዛሬ በሄድኩበት አካባቢ የማየው ኢትዮጵያዊ ስለ ሀገሪቱ ሁኔታ ያልጨነቀው፣ የማያሳስበው፣ ትካዜ ውስጥ ያልገባ፣ ያላዘነ አላየሁም። እኔ በበኩሌ ሁላችንም በሀገራችን ፖለቲካ ውስጥ እየተሳተፍን ያለን ሰዎች I think ሰከን ማለት ይገባናል። ብዙ የሚያስቆጩ፣ ብዙ የሚያበግኑ፣ ብዙ የሚያሳብዱ፣ ተስፋ የሚያስቆርጡ ማለት ነገሮች አሉ። ያለፍንበት ሁኔታ ከነበረን ተስፋ እና የገባንበት መቀመቅ በጣም depressing ነው። ሁሉም ይዋሻል እንጂ ያልተሰማው ከቱባ አመራር ጀምሮ እስከታች ድረስ የነበርንበት ያለፈው 5 ዓመት ቀውስ ቀላል ነማን deep inside ግን ኢትዮጵያውያን ሆነን፣ የዛ ሀገር ተወላጆች ሆነን፣ የዛ ሀገር ዜጎች ሆነን የገባንበት tragedy የማይቆጨን፣ ከዚህ ውስጥ መቼ ሆን የምንወጣው ብለን እንደ የሃይማኖታችን even ሃይማኖት የሌለው በልቡ የማይጸልይበት ያለ አይመስለኝም። አቶ ሌንጮ ጋር የምፎጋገረው ነገር አለ። አንድ ጊዜ ያለኝ ምንድን ነው፣ ቸብ ቸብ አደረገኝና የኔ ወራሽ አንተ ነህ አለኝ። ምን ነው እለዋለሁ። ስድብና እርግማንን ከኔ ወርሰሃል።
በተለይ በተለይ ቅጥያ ስሞች የሚለጠፉ label የምትደረግባቸው ግሪሳ፣ ከበቡሽ እንዲህ አይነት ነገሮች የምር ሞራል አይነኩም? እንደ በቃ ነገር አለመኖር ግፍ አድርጌ ብትወስ አይነት ስሜት ውስጥ አይከቱም?
ይፈታተናሉ። ባለፉት 5 ዓመታት እኮ የሄድንበት ነገር በምላስ በጽሁፍ የተነካካ እኮ ቀላል ነው። ተመነጣጥረናል እኮ፣ በመቶ ሺዎች ተላልቀናል እኮ እንደ ህዝብ። በተለይ ቤተሰብ ላይ የሚደረጉ ነገሮች ቤተሰብ አንድ ሰው ላጠፋው ተጠያቂ መሆን የለበትም። ሁለተኛ ደግሞ ቁርሾና ቂምን ለሚቀጥለው ትውልድ እያስተላለፍን የጠመንጃ አፈሙዝ ወደ መሬት ይዘቅዘቅ፣ ወደ ጠረጴዛ ዙሪያ እንምጣ፣ ሀገራችን ሰላም እናምጣ እያልን እዛው ደግሞ የምንጎዳዳ ከሆነ ችግር ይፈጥራል። በተቻለ መጠን ቂም በቀልን እየቀነስን፣ የሚያራርቁ ነገሮችን እየቀነስን፣ የሚያቀራርቡ ነገሮችን እያበዛን ብንሄድ ይሻላል። ለሁሉም፣ ለሀገራችንም፣ እንደ ግለሰብ፣ እንደ ማህበረሰብም፣ እንደ ሀገርም ያው ይሻላል የሚል።
የትግራይ ጦርነትን ማስቀረት ይቻል ነበረ? በምን መልኩ ማስቀረት ይቻል ነበር?
እኔ ማስቀረት ይቻል ነበር ባይ ነኝ። ብዙ ነገሮች ምላስ ያመጣው ነው። እዛ ግልጽ በሆነ ድርድር መፈታት ይችሉ ነበረ። ችግሩ ምንድን ነው? እኛ ሀገር ያለው ሁሌ ሀሜት እንደ intelligence report የሚቀርብበት የራስን ጥርጣሬ የሚያሟላ መረጃ ብቻ ነው የምትወስደው። ስርዓቶች፣ በተለይ አምባገነናዊ ስርዓቶች ዘመድም ጠላትም የላቸውም። ባላንጣ ብቻ ነው ያላቸው፣ ጊዜያዊ ባላንጣ። ጦርነት የጦርነቶች ምንጭ በሙሉ 4 ኪሎ ነው። እያንዳንዷ የምትተኮሰው ጥይት ከእያንዳንዱ ድሃ ገበሬ የተወሰደ ግብር የተገዛባት ነች። አሁን እስቲ ተመልከት፣ tragedy እኮ ነው እኛ ሀገር የሆነውን። ሰሜን እዝ ተመታ ተባለ፣ የሞተው የኛ ወታደር ነው። ታንክ አገኘን አሉ። ከዛ ደግሞ ድሮን አመጣንና እነኛን ታንኮች በሙሉ አነደድናቸው። እንደገና ገዝተን አመጣን። እያንዳንዱ የነደደው ታንክ ገንዘብ ነው የተገዛው። ዊ ካንት አፎርድ። እኛ እኮ መናጢ ድሃ ሀገር እኮ ነን። Purely economically ስታየው በየቦታው።
በኤርትራና በኢትዮጵያ መካከል የተደረገው ዲፕሎማሲያዊ ግንኙነት አንዳንዶች የሁለት ሀገራት ግንኙነት አይደለም፣ የሁለት ሰዎች ግንኙነት ነው የሚሉት።
የሁለትዮሽ ስምምነት፣ ድርድር፣ ክርክር፣ ውይይት የተደረገበት የተጻፈ ግልጽ የሆነ የሁለት ሀገሮች diplomatic፣ economy፣ security ግንኙነት ከማድረግ ይልቅ በጊዜያዊ ትብብር የጋራ ባላንጣን በትብብር ለመደቆስ የሚል calculation ነው። የኤርትራና የኢትዮጵያ ጉዳይ ያላለቀ ነው፣ ያልተጠናቀቀ ፍቺ ነው። አሁንም ልድገመው፣ ያልተጠናቀቀ ፍቺ ነው። ኤርትራና ኢትዮጵያ ሁለት የተነጣጠሉ አገር መሆን አይችሉም። ሁለት ሉዓላዊ ሀገር ሊሆኑ ይችላሉ። ከፍተኛ የሆነ የማህበራዊ ትስስር አለ። ምንም አይነት ጦርነት ሊበጥሰው ያልቻለ፣ 30 40 ዓመት የተደረገው በጣም ደም አፋሳሽ ጦርነት ያልበጠሰው፣ 2 ዓመታት ባድመ ጦርነት ጊዜ ያልበጠሰው፣ ትንሽ የሰላም ትንፋሽ ሲመጣ ግልብጥ ብሎ ህዝቡ አንድ ላይ ይመጣል። You remember 2018 ላይ የኢትዮጵያ ያለው ህዝብ ግልብጥ ብሎ እዛ ሲሄድ፣ አንደኛ ማንም የፖለቲካ መሪ ምንም ቢሞክረው ምን ደም ቢያፋስስ ሊቆርጠው የማይችል፣ ብዙ ሰዎች አሁን ኤርትራን እንደ ሱዳን እንድናይ ይፈልጋሉ። It is not። በቅርብ አንድ የኤርትራ ባለሀብት አግኝቼ ስጠይቀው አፍሪካ ውስጥ ነው ብዙ ቢዝነስ የሰራው። ትንሽ እድል ሲመጣ ግን እኛ ጋር መጥቶ invest ያደረገው እና I feel home። የኤርትራ ኢኮኖሚ ያለ ኢትዮጵያ ሊያድግ አይችልም። ዛሬ ከኤርትራ የበለጠ በስንት እጥፍ የኤርትራ ነጋዴ አዲስ አበባ ነው ያለው። Economically interdependent ነን። እነዚህ ሁለት ሀገሮችን የተነጣጠሉ ባላንጣ ጠላት አድርጎ ለማድረግ የሚሞከር ሙከራ ሁለቱንም ሀገሮች ሁለቱንም ህዝቦች ያከስራል እንጂ አይጠቅምም።
የወደብ ጥያቄ፣ የባህር በር ጥያቄ በሁሉም ኢትዮጵያዊ አእምሮ ውስጥ ሲብሰለሰል የተቀመጠ ነገር ነው። ጊዜው፣ ወቅቱ፣ ሰዓቱ why በዚህ ሰዓት ተነሳ የሚለው ነገር በመካከል ካለ መጎሻሸም የተፈጠረ ነው።
ይሄ ጉዳይ መነሳት የነበረበት 2018 ላይ ነበር። የኤርትራና የኢትዮጵያ ጉዳይ ማንም አመራር ስለፈለገው ሊቆራረጥ አይችልም። አንዱም አንዱን ደርምሶ የበላይነት ሊይዝ የሚችልበት ጉዳይ አይደለም። አያስፈልገንም እንጂ why ያኔ ከፍተኛ መቀራረብ ሽርክና በነበረ ጊዜ እነዚህ ጉዳዮች ለምን አልተነሱም? መነሳት ነበረባቸው። እስከ መቼ ነው ማንም እያጣላን የምንቀጥለው? በጣም neutral የነበሩ በሳል ናቸው የምንላቸው ሰዎች የወጣላቸው ጦረኞች ሆነው ስታይ ራስን እንዴ በደንብ የምታምንበት ሰው ሰላማዊ ሰው ነው፣ የተረጋጋ ሰው ነው፣ አመዛዛኝ ነው የምትለው ሰው
አመዛዛኝ ነው፣ ጭልጥ ብሎ አንድ ጎራ ውስጥ ገብቶ
ስታየው እኔ አልሆንም ማለት አትችልም። ስለዚህ እኔ ስለነበረው ግን እንኳንም የዚህ ቀውስና እብደት አካል አልሆንኩ፣ እንኳንም ፈጣሪ የዚህ አካል አላረገኝ የሚል ከዛ የተነሳ መልስ ነው።
ከጠቅላይ ሚኒስትር አብይ ጋር አልተገናኛችሁም?
አልተገናኘንም፣
ከእስር ከወጣ በኋላ እንኳን ለቤት አበቃ ብለዋል። ደወሉልህ?
አልደወሉም።
ወደ አማራው ክልል እንግባ። በአማራ ክልል እየተካሄደ ያለውን ጦርነት፣ የፋኖ ትግል፣ የመከላከያ አጸፌታ፣ የንጹሐን እልቂት፣ የንብረት ውድመት፣ የህዝብ መከራና ሰቆቃ፣ ይህ ሁሉ እየተስተዋለ ነው። ተመልሰን እንደገና ነው የገባ ነው።
የአማራ ብሔርተኝነት እየመጣ እንደሆነ ግልጽ ነው። ቀድሞውንም የፖለቲካ ምህዳሩን በማስፋት የሀገሪቷ የፖለቲካ ሊቃን ተደራድረው ተነጋግረው መፍትሄ የሚያመጡበትን መድረክ አለመኖር ነው ወጣቱን ወደ ግጭት የወሰደው። አንድ ነገር ተመልከት። OLA ውስጥም ፋኖ ውስጥም በአመራር እየተሳተፉ ያሉት አብዛኞቹ ድሮም ተቃዋሚ የነበሩ ናቸው። አዲስ አይደለም። ብዙ ድሮም ተቃዋሚ የነበሩ ናቸው። ኤርትራ የነበሩ ናቸው። ሀገር ቤት ሲታሰሩ የነበሩ ናቸው። ለውጥ ሀገራችን ውስጥ እንዲመጣ ሚና የነበራቸው ናቸው። በዚህ ለውጥ ወደ ዲሞክራሲ ሽግግር ይመጣል ብለው ለውጡን የደገፉ ናቸው። ያ አልሆን ሲል ተስፋ ቆርጠው መተንፈሻ አጥተው ወደ ጫካ ሄዱ ናቸው። ምንድን ነው? ምን ቢሆን ነው? ትናንትና ለውጥ የደገፉ ሰዎች፣ ትናንትና ለውጥ እንዲመጣ ሚና የነበራቸው ሰዎች ዛሬ ነፍጥ ያነገቡበት ምክንያት ምንድን ነው ብለን ስናይ የፖለቲካ ምህዳሩ በአግባቡ ባለመመራቱ፣ የፖለቲካ platform ኡ ለሚነሱ ጥያቄዎች የመፍቻ መንገድና ዘዴ ማበጀት ባለመቻሉ ወደ እልህ፣ ወደ ተስፋ መቁረጥ፣ ወደ ንዴት በመሄድ አሁን ወዳለንበት ግብግብ መጣ። ስለዚህ የፖለቲካ ጥያቄዎች proper በሆነ መልኩ ለመመለስ የሚያስችል የፖለቲካ ስትራቴጂ አለመኖሩ የፈጠረው ክፍተት፣ የፖለቲካ ምህዳሩ፣ የፖለቲካ መድረኩ አለመኖሩ ሰዎችን ወደ ጫካ የገፋ ነው የሚመስለኝ።
ከኦላ ጋር የነበረው ድርድር ለምን ከሸፈ? መንግስት በዛን አይነት መግለጫ ለምን ገለጸው? በመንግስት ትከሻ ላይ ታዝሎ መንግስት የመሆን ህልም የማይጨበጥ
ሁለቱም አካላት ራሱ ለስምምነት ራሳቸውን አዘጋጅተው ነበር የመጡት። በስምምነት ነው ምንቋጨው የሚል ስለተዘጋጁ እዛ ላይ አለመድረሳቸው
እንደዛ ላቋርጥ። እንደዛ ከነበረ ልክ ስምምነቱ በተጀመረበት ሰሞን ብዙም ያልነበረ በጣም ግን በስምምነቱ ወቅት በተደጋጋሚ በኢትዮጵያ መገናኛ ብዙኃን ያው ደመሰስናቸው፣ አጠፋናቸው አይነት ዜናዎች ይሰራጩ ነበረ። ያ የስምምነት መንፈስ ሁላችንም የጠበቅነው ነው። ግን በተመሳሳይ ጊዜ ስምምነቱ ድርድሩ እየተካሄደ ባለበት ጊዜ ደመሰስናቸው፣ አጠፋናቸው አይነት ዜናዎች መሄዳቸው በእርግጥም አሁን የምትለውን እኮ አንዳንዴ ለመቀበል ያስቸግራል። ያ ስምምነት መንፈስ ከነበረ ለምን እንደዛ ተደረገ? ደግሞስ የድርድር አንዱ አካል የመጀመሪያው በጦርነት መካከል በውጊያ መካከል ያሉ ወገኖች ceasefire አይደለም ወይ? የመጀመሪያው መሰረታዊው ነገር
በፕሮፓጋንዳ በልጠናቸው ነው ብሎ ለመቅረብ የሚደረግ ሊሆን ይችላል። አሁን እኮ የትግራዩንም አልቋጨ ነውም።
አልተቋጨም። የፕሪቶሪያው ስምምነት አሁንም ገና ገና የሚፈጥራቸው አወዛጋቢ ጉዳዮች አሉ።
አሁን ምን ተፈጠረ? ልክ ተኩስ ሲቆም አዲስ አበባ ያለው ግልብጥ ብሎ መቀሌ ሄደ፣ መቀሌ ያለውን ግልብጥ ብሎ ተረሳ። ያ ሁሉ ነገር ለምን የተዋጋ ነው? ምንድን ናቸው የፖለቲካ ጉዳዮች እዛ ያደረሱን የሚለውን የፖለቲካ ጉዳዮችን አለመፍታታችን የሚያሳየው ምንድን ነው? ለጦርነትም እንቸኩላለን፣ ለሰላምም እየቸኮልን ነው። ከሌሎች ሀገር መማር አለብን። አሁን በ OLA እና በመንግስት መካከል የተደረገው እኔ ከገመትኩት በላይ ነው የሄደው።
እውነት ከነ
ከገመትኩት በላይ ነው። Almost 95% በሚሆኑ ጉዳዮች ላይ ተስማምተው ነበር። ሰላም ለመፍጠር ባያስብ መሮ ከጫካ አይመጣም ነበር። ሰላም ለመፍጠር ባያስብ አብይ senior ሚኒስትሮችና senior ጀነራሎችን አይልክም ነበር። እኔ ከሁሉ የበለጠ የሁለቱንም ጥፋት ተንትኜ ማቅረብ እችላለሁ። Does it help? ያቀራርባል ወይስ ያራርቃል? ህዝባችን እኮ suffer አረገ።
በጣም
ኦሮሚያ ውስጥ እኮ እንዲህ አይነት ነገር ሆኖ አያውቅም። ዛሬ እኮ ምዕራብ ሸዋ፣ ሰላሌ፣ አርሲ፣ ወለጋ፣ ጉጂ ያለው ነገር is unthinkable። ዛሬ ጎንደር፣ ጎጃም እየሆነ ያለው ነገር እንዲህ አይነት ጦርነት ኢትዮጵያ ውስጥ ተካሂዶ አያውቅም። ኢትዮጵያ ውስጥ የሚደረገው ጦርነት በአብዛኛው ጠረፍ ላይ ነው የሚደረገው። ህዝብ ተጭኖ ሄዶ ሀብት ተጭኖ ያልቃል እንጂ ህዝብ መካከል፣ ሀገር መካከል አሸናፊ የሌለው ማብቂያ የሌለው ጦርነት ውስጥ ነው ያለ ነው። በጣም እኮ እድለኛ ነን። ሌላ ሀገር ውስጥ የውጭ ኃይሎች ለማጣላት ነው የሚበዘበዙት። እኛ ጋር እኔ እስከማውቀው ድረስ ኢትዮጵያ ውስጥ ያለው ጦርነት እንዲቀጥል የሚወድ ብዙ ኃይል አላየሁም። እኔ አሜሪካኖቹ they are very committed፣ European ኖች፣ even Middle East አሁን ብዙ ጊዜ ጣት የሚቀሰ ሀገራችን ውስጥ መረጋጋትና ሰላም እንዲመጣ diplomatically, financially ለመደገፍ ready ናቸው። ነገር ግን እኛ ባለቤቶቹ ባለሀገሮቹ ሰብሰብ ብለን ሰላም የምንፈልግ ከሆነ የሚያስፈልገውን logistical፣ technical፣ financial support ለመስጠት ጎረቤቶቻችንም ready ናቸው። እኔ ድሮ ከምገምተው በላይ ነው። ብዙ ጎረቤቶቻችን፣ ብዙ የሩቅና የቅርብ ሀያላን ሀገሮች የሚስማሙት በኢትዮጵያ ሰላም ነው። ኢትዮጵያ ውስጥ ብጥብጥ መቀጠል የሚጠቅመው ማንም ሀያል ሀገር የለም፣ ማንም የጎረቤት ሀገር የለም። እና
በአንድ በኩል ግን በስልጣን ላይ ያለው መንግስት ኢትዮጵያ ውስጥ ያለው ብጥብጥ ሊረዳው የሚችልበት ፖለቲካዊ መንገድ አለ። ለምሳሌ በሰሜኑ በኩል ሰሜንን ማዳከም የሚል አጀንዳ ከዚህ ቀደምም ሲነገር ተሰምቷል። የተነደፈ አጀንዳ ነው የሚል አማራና ትግራይ መካከል ግጭት መፍጠር፣ አንድነት እንዳይኖራቸው ማድረግ፣ መበታተን፣ ስልጣንን ያጸናል፣ ወንበርን ያጸናል፣ ስርዓት እድሜን ይቀጥላል የሚል ትንተና የሚሰጡ ሰዎች አሉ። በአንዳንድም ስታስበው ትክክል ይመስላል።
የዛሬ 6 ዓመት 7 ዓመት እንደዛ አይነት ትንተና ሊሆን ይችላል። አልተሞከረማ። አሁን እኮ ተሞከረ። አሁን እኮ ጦርነት ተካሄደ። ለምሳሌ አንዱ የኦሮሚያውን አምጦ ኦሮሚያ ውስጥ የኦነግ በተወሰነ ደረጃ አንድ የብልጽግና ባለስልጣን አንድ ጊዜ ያለኝን ልንገር። ምንድን ነው አንተ ኦነግ ካልገባ ሰላም ካልተፈታ ብለህ ምንድን የምትለው? ህወሓትም እኮ እነሱን ይዞ ነው በእነሱ ስም ኦሮሞን የሚቃወመውን ኦሮሞ እየጨፈለቀ በስልጣን ላይ የቆየው፣ እኛም እናደርጋለን አለ። ተሞከረ፣ ሰራ አልሰራም። Look፣ ቀኝ እጄን አድክሜው ቀጥቅጬው ጠንካራ ሆኜ በግራ እሄዳለሁ። Brother, listen፣ ሰሜን ተቃጥሎ ደቡብ አይለማም። ደቡብ ተቃጥሎ ሰሜን አይለማም። ጎንደር እየተበጠበጠ፣ ወለጋ እየተበጠበጠ 4 ኪሎ ላይ ጸናለው ዘበት ነው።
Thank you.
This is not theory። ይሄ theory እንዲህ አይነት ድሮ ዝም ብሎ በ hypothetical ሲወሩ የነበሩ ሞከርናቸው፣ አየናቸው። ትግራይ ላይ ያ ሁሉ ጦርነት ተካሄደ። ትግራይ ብቻ የተጎዳው በሰው ኃይል ብቻ አይደለም። ኢኮኖሚያችን ደቀቀ። እያንዳንዱ ቅድም እንዳልኩ እያንዳንዱ ዋዛ የተተኮሰ ጥይት ዶላር ነው ስንተኮስ የነበረው። ዛሬ ተለማማጭ ብርህን devaluate አድርግ፣ ይሄን አድርግ የምንባለው የለም። የተዳከመ ትግራይ የተጠናከረን ኢትዮጵያ ሊፈጥር አይችልም። ግን ይሄ ሁሉ የሚደረገው ሁለቱ አብሮ ሆኖ አንደኛውን የማግለል it doesn't work። ሞከር ነው፣ አልሰራ።
የአማራና የትግራይ ኃይሎች አንድነት ቢፈጥሩና አንድ ላይ ቢያብሩ የሚለውም ነገር
No፣ ሊያብሩ ይችላሉ፣ አይችሉም አይባልም። ሊያብሩ ይችላሉ፣ ግን ለአማራም አይጠቅምም፣ ለትግራይም አይጠቅምም፣ ለኢትዮጵያም አይጠቅምም። አሁን ለምሳሌ ነው 4 ኪሎ እና አስመራ ተስማምተው ትግራይን ወቀጡ፣ ጠቀማቸው? So እንደ እኛ አገሪቷን እኮ ላቦራቶሪ ያደረግናት በቃ።
የኢህአዴግን ስርዓት የወያኔ ብቻ አድርጎ ነጥሎ መመልከት በትግራይና በትግራይ ሕዝብ ላይ ያደረሰውን መጨረሻ ታሪክ ተመልክተናል። አብረዋቸው ሲሰሩ የነበሩ የኦህዴድ አባላት፣ በወቅቱ አጠራር የብአዴን አባላት፣ የደቡብ ምንም አሁንም በምቾት ወንበር ላይ ስልጣኑም ላይ ቀጥለዋል። ለምን ተመዞ ከአንድ የፖለቲካ ፓርቲ ውስጥ ሲቀጠቀጥ የነበረው በህወሓትና የትግራይ ተወላጆች ስለሆኑ ተመሳሳይ ነገር አሁንም በብልጽግና ውስጥ እያየን ነው። ስርዓቱንም የኦሮሞ የማድረግ ነገ አንድ ነገር ቢፈጠር ይሄንም በነገራችን ላይ ሰው ተቃዋሚዎች ብቻ ሳይሆኑ የሚያነሱት በመንግስት ላይ ያሉ ከፍተኛ አመራር አባላት ጭምር አዎ ምን ልክ ነው በቃ እኛም በተራችን ስልጣን ይዘናል አይነት ነገር። ይሄ ነገ ከትናንት ለምን አንማርም? ነገ ይሄ ደግሞ በተራው ኦሮሞንና ኦሮሚያን ዋጋ አያስከፍልም ወይ? ደሞስ ተረኛ ሆናቸዋል።
ለኦሮሞ tragedy ነው። በአንድ ወገን ከምንጊዜውም በላይ እንዳሁን ኦሮሞ ተበድሎ አያውቅም። ዳሽቋል። በጦርነት በእስር ቢያንስ 100,000 የፖለቲካ እስረኞች አሉ። በሌለ በማንኛውም ክልል የዚህን ያህል የለም። ኦሮሚያው ዛሬ ቢያንስ 100,000 የፖለቲካ እስረኞች አሉ።
በኦሮሚያ ክልል ብቻ።
ሸገር በሚባለው አስተዳደር ውስጥ ብቻ ወደ 30 እስር ቤቶች አሉ። Today በኦሮሚያ minimum 100,000 ፖለቲካ እስረኛ አለ። ኖሮ አያውቅም። በቀን ዛሬ በመቶዎች ያልቃሉ። ገበሬው እንዲህ አይነት ገሀነም አይቶ አያውቅም። የሸዋ ህዝብ፣ የወለጋ ህዝብ፣ የጉጂ ህዝብ፣ የአርሲ ህዝብ እንዲህ አይነት ገሀነም በህይወቱ አይቶ አያውቅም። ይታገታል። አንዱ በሬውን ይወስድበታል። ሲመለስ የቀረውን በሬ ደግሞ መንግስት ይወስድበታል። መጫወቻ ሆኗል ህዝቡ። አሁን ያለውን መከራ አይቶት አያውቅም። ባለፈው 5 ዓመት የሞተው ኦሮሞ ቁጥር ከኃይለ ስላሴ መንግስቱና መለስን ብትደምር ግማሹ አይሆንም። አንዱ ያ ነው። ተረኝነት ከተባለ እሱ ነው። ስልጣን ላይ ያሉት ወገኖች ሌብነታቸውን፣ ወንጀላቸውን፣ በደላቸውን በኦሮሞ ስር ተወሽቀው ሂሳብ ማወራረድ ይፈልጋሉ። ኦሮሞን እንደ ጋሻ መጠቀም ይፈልጋሉ። አንዳንድ symbolic የሆኑ ነገሮችን እያጋነኑ እዚህ ጋር እንትን እያደረጉ ኦሮሞ ተራ አይፈልግም። በራሱ ሀገር ላይ ምንድነው ተራ የሚፈልገው? ተራ ማለት ምንድነው ታውቃለህ? ያልፋል። መብታችን ነገ እንዲያልፍ እንፈልጋለን። ጥቅማችን ነገ እንዲያልፍ እንፈልጋለን። No፣ እኛ ተረኝነት አንፈልግም። ተራ አንፈልግም። የታገልነው ጭቆናን ነው። የታገልነው ብዝበዛን ነው። እኛ የምንፈልገው እኩልነትን፣ ፍትህን ከማንም ኢትዮጵያዊ ጋር ከሁሉም ብሔር ብሔረሰቦችና ህዝቦች ጋር ፍትሃዊ የሆነ፣ በነገራችን ላይ አምባገነናዊ ስርዓት እስካለ ድረስ ፍትሃዊ የሆነ ዘለቄታ ያለው ሰላም ማምጣት አይቻልም። ስለዚህ ተረኛ የሆነ ግለሰብ ቡድን ሊኖር ይችላል። ኦሮሞ ግን ዛሬ መከራ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። ይሄንን ኦሮሞ መታገል አለበት፣ ሌላውም ህዝብ መታገል አለበት። መዘዙ አደጋ አለውና ለህዝባችን የሚጠቅመው we have seen it፣ በቃ አይተነዋል። ተራም ከተባለ 5 ዓመት አየ ነው። ምንድን ነው የተረፈልን? በየቀኑ መገደል፣ በሺዎች ማለቅ፣ መታሰር፣ ዝርፊያ፣
ከአንድ ቦታ አንድ ቦታ በነጻነት አለመንቀሳቀስ።
የት ነው የምትሄደው? ሶደሬ መሄድ አትችልም። ዛሬ መዝናናት ከፈለግ ወለጋና ምዕራብ ሸዋ ምን ችግር እንዳለ ታውቃለህ?
አትችልም።
ገበሬው ሁለት አይነት እርሻ አለው። ጓሮ እርሻ የሚባል አለ ያንተ ቤት አካባቢ። ከዛ ደግሞ ማሳ ደግሞ ትሄዳለህ።
ማሳ።
ዛሬ እኮ ምዕራብ ሸዋ ላይ፣ ሰላሌ ላይ፣ ወለጋ ላይ ጓሮህን ብቻ ነው የምታርሰው። ማሳ መሄድ አትችልም።
ከጓሮ እርሻ ወደ ማሳ መሄድ አትችልም።
ምክንያቱም ማሳ ከሄድክ የመንግስት ሰው ምን ልታቀብል ነው ይዘህ ሄድከው ይላል። ያኛው ደግሞ ለመንግስት ምን አቀበልክ ይልሃል። በሰላም ማሳ ደርሰህ ተመልሰህ መምጣት ስለማትችል ያለ አማራጭ ምንድን ነው? የጓሮ እርሻህን ብቻ ነው የምታኖረው። እና ይሄ ገበሬ ተረኛ ነህ ስትለው እንደው ፈጣሪ ምን ይልሃል? ይሄን ገበሬ አንተ ተረኛ ብትለው ይሄ ገበሬ እንደው fair ነው ለምዕራብ ሸዋ ህዝብ፣ ለወለጋ ህዝብ፣ ለጉጂ ህዝብ፣ ለምስራቅ አርሲ ህዝብ ተረኛ ብትለው ድሮ እኮ ሊጨቆን ይችላል፣ መብት ላይኖረው ይችላል። አርሶ ይገባል። ዛሬ ግን ከወጣ ታፍኖ በሬን ሽጥ ሲመለስ ይታሰራል። ይህን ሁሉ መከራ ያየን ህዝብ ደግሞ እኮ 5 ዓመት እኮ ነው ይሄ ነገር እየሆነበት ያለው።
እንግዲህ ይህን ጨምሮ ጦርነት፣ የኑሮ ውድነት፣ ረሃብ፣ ምሬትና ብሶት፣ ስቃይ፣ ስደት፣ እንግልት፣ የፍትህ እጦት፣ ይሄ ሁሉ እየተስተዋለ የመንግስት አፎች ደግሞ ከፍታ ላይ ነን፣ ከከፍታችን አታውርዱን።
ስልጣን ላይ ያሉ ቡድኖች ስለ ድክመት፣ ስለ ችግር ሊያምኑም አይፈልጉም። After a while ራሳቸውን እያሳመኑ ይሄዳሉ። በአፋቸውም ቢሉ ግን በልባቸው ያውቁታል። እየተዋጋን የምንሄድበት ከፍታ የለም ቁልቁለት እንጂ። በጦርነት ኢትዮጵያ ውስጥ የሚመጣ ነጻነትም አይኖርም፣ የሚጸና ስልጣንም የለም፣ የሚመጣ ብልጽግና አይኖርም። የኢትዮጵያን ህዝብ ከመከራና ከችግር ማስወጣት ከፈለክ በድሮንም አይመጣም። የኢትዮጵያ ችግር fundamentally ፖለቲካዊ ነው። ሊፈታ የሚችለው በፖለቲካ ብልሃትና ስልት ብቻ ነው። ድሮ ተገንጣይ የነበረው ተገንጣይነቱን ትቶታል። ድሮ ደግሞ unitarist የሆነው unitarist ኡን ትቶ የብሔር ፖለቲካ ውስጥ ገብቷል። ኢትዮጵያ የህብረ ብሔር ሀገር ነች። Mismanage አደረግ ነው እንጂ የአንድ ብሔር ሀገር የሆነ በዓለም ላይ የለም። ሁሉም ሀገር ህብረ ብሔር ነው። እንደኛ ላይበዛ ይችላል። እንደኛ ጠባሳ ያለበት ታሪክ ላይኖረው ይችላል። እንደኛ ላይ በጣም ላይጋነን ይችላል።